እግዚአብሔር እጅግ አድርጌ አመሰግናለሁ። እንደ እግዚአብሔር ያለ ማንም የለም። ጌታ ቤተሰቦች በሀገር ውስጥም ከሀገር ውጭም ያላችሁ የሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር ጸጋውን ያብዛላችሁ፣ ሰላሙን ይስጣችሁ እና እግዚአብሔር እጅግ አድርገን እናመሰግናለን። እንግዲህ በመጀመሪያ የሲኤሲ ኢትዮጵያን ቴሌቪዥንን ወንድማችንን ፓስተር ማቴዎስን ማመስገን እፈልጋለሁ። ምክንያቱም ለምድራችን ትልቅ ስጦታ አድርጎ እግዚአብሔር የሰጠን አባት ስለሆነ ያለ ዕድሜው አባት አድርጎታል። ብዙዎችንም ደግሞ የወንጌል አርበኞች የሆኑትን አባቶችን ሁሉ ባሉበት ቦታ እየሄደ እየጎበኘ የሚያስፈልጋቸውን ነገር ሁሉ እያደረገ ያለ ወንድም ነው። ወደፊት እየሰራ ያለውን የወንጌል ቅብብሎሽ እንዲሰምር የወንጌል ባላደራን ማስነሳት፣ የአባቶችን ምልክት ማኖር ፕሮግራም እየሰራ ያለውን በሚቀጥለው ከዚህ ፕሮግራም ላይ ተከታታይ ፕሮግራሞቹ ይደረጋሉ፣ ይከናወናሉ። በዛ መርሃ ግብሩን እንድትጠብቁ በጌታ ፍቅር ከወዲሁ ልናሳስብ እንወዳለን። ከእሱ ጋር ደግሞ ሰራተኛ የሆኑትን ውድ ባለቤት ማመስገን እፈልጋለሁ። ልጆቹን ማመስገን እፈልጋለሁ። እንደገና ደግሞ የዚህ ስቱዲዮ ደግሞ ዋና ዳይሬክተር የሆነ ወንድማችን ቴዲ፣ ካሜራማኖችን ሁሉ ማመስገን እፈልጋለሁ። Management ን ማመስገን እፈልጋለሁ። እንግዲህ ከዚህ በኋላ ይሄንን ኢየሱስና የትንሣኤን ወንጌል እንስበክ የሚል ተከታታይ ትምህርቶችን በዚህ በሲኤሲ ኢትዮጵያ ቴሌቪዥን ላይ አስተላልፋለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ሰዓቱ በ screen ኑ ላይ ይተላለፋል። ፕሮግራሙ እንድትከታተሉ ከወዲሁ በጌታ ፍቅር ላሳስባችሁ እወዳለሁ። ሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ። ምድራችን ኢትዮጵያን እግዚአብሔር ይባርክ ማለት እወዳለሁ። ሌላው ደግሞ ዘጸአት የለውጥ ሪል ስቴት የሆነው ይሄ ሪል ስቴት እንግዲህ በምድራችን የመጀመሪያውና እንደ ስሙም ደግሞ ዘጸአት ሆኖ የወጣ፣ በብዙ struggle በብዙ መከራ የወጣ ሪል ስቴት ስለሆነ ይህንንም ወንድማችን ባላደርገው ምድራችን ላይ ያስነሳ ወንድም ስለሆነ ፓስተር ማቲን የአብርሃም የይስሐቅ ያዕቆብ አምላክ እግዚአብሔር ይከተላችሁ፣ እግዚአብሔር ከእናንተ ጋር ይሁን በማለት እንግዲህ ከዚህ በኋላ ኢየሱስና የትንሣኤን ወንጌል እንስበክ በሚል ርዕስ እንግዲህ ተከታታይ በዚህ በሲኤሲ ኢትዮጵያ ቴሌቪዥን ላይ አስተላልፋለሁ። ሰዓቱም ደግሞ ወደፊት እናሳስባለን። Screen ላይ ባለው አድራሻ ሰዓቱን እናስተላልፋለን። የሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ። እንግዲህ ያው ፓስተር አሮን ማንያዘዋል እባላለሁ። እንግዲህ የምመራው ministry መርገም መስመርና የተሃድሶ ዓለም አቀፍ አገልግሎት ነው። በኢትዮጵያ ወንጌላውያን አብያተ ደግሞ የብሔራዊን ቢሮውን በሙሉ አስተባብራለሁ። ሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ። እንደገና ደግሞ የአጋር ቤተ እምነት ደግሞ ሰብሳቢ በመሆን አገለግላለሁ። እንግዲህ እግዚአብሔርን የማመሰግነው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ደግሞ አጋር የተባሉትን ደግሞ ቤተ እምነት በሙሉ ባለፈው ጠቅላላ ጉባኤ ላይ እንደገና ደግሞ ሙሉ አባል ይሁኑ ተብሎ በጠቅላላ ጉባኤ የተወሰነው ውሳኔ ደግሞ በ management ኡ ተፈጽሞ ዛሬ ከ200 በላይ እንግዲህ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ሙሉ አባል ሆነው ተቀላቅለዋል። ከዚህ ውስጥ ደግሞ በጣም ደስ የሚለው ክርስቶስ ለዓለም ሁሉ አምባሳደር ቤተ ክርስቲያን የዚሁ ሙሉ አባል ሆኖ ከኛ ጋር ተቀላቅሏል። በዚሁ አጋጣሚ ለዚህ ቤተክርስቲያን ቤተ እምነት ተከታይ ለሆናችሁ ሁሉ እናንተንም እንኳን ደስ አላችሁ ማለት እወዳለሁ። ሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ። መጽሐፍ ቅዱሳችን ስናስብ በአራት ዋና ሀሳብ ከፍዬ ነው እንግዲህ ከዚህ በኋላ የምንከፋፈለው። መጽሐፍ ቅዱሳችንን በአራት ዋና ሀሳብ አስቀምጣለሁ። የመጀመሪያው አፈጣጠር ነው። ሁለተኛው የሰው ልጅ ውድቀት ነው። ሶስተኛው ክርስቶስ ቤዛነት ነው። አራተኛው የክርስቶስ ዳግም ምጽአት ነው። እንግዲህ ከዚህ framework ውስጥ እንግዲህ አንወጣም፣ ምክንያቱም መሰረታዊ ሀሳብ ስለሆነ። እግዚአብሔር ደግሞ የቃሉ ምስጢር እንዲገልጥልን መንፈሱ እንዲያካፍልን ሁላችንም ባለንበት ቦታ ላይ ሁሉ አንገቶቻችን ዝቅ አድርገን እንጸልያለን። እግዚአብሔር ሆይ እንወድሃለን፣ እናመሰግንሃለን። አቤቱ እንዳንተ ያለ ጌታ እንዳንተ ያለ አባት የለምና ክብርና ውዳሴ ምስጋና አምልኮ ለአንተ ይሁንልህ። አንተ የኃያላን ሁሉ ኃያል፣ የነገስታቶች ሁሉ ንጉሥ፣ የጌቶች ሁሉ ጌታ ነህ። እንዳንተ ያለ አባት፣ እንዳንተ ያለ ወዳጅ፣ እንዳንተ ያለ ፍቅር ስለሌለ እጅግ አድርገን እናመሰግንሃለን። አንተ በሰባት የወርቅ መቅረዞች መካከል የምትመላለስ፣ ሱራፌሎችና ኪሩቤሎች እያንዳንዳቸው ስድስት ክንፍ ነበራቸው ይላል ቃልህ። በሁለት ክንፋቸው ፊትህን፣ በሁለት ክንፋቸው እግርህን፣ በሁለት ክንፋቸው አንዱ ለአንዱ እየበረሩ ቅዱስ የጸባዖት አምላክ እግዚአብሔር እያሉ የሚሰግዱልህ፣ ዓይኖችህ እንደ ንጋት ኮከብ የሚያበራ የወርቅ መታጠቂያ ያለ፣ አቤቱ ጌታ ሆይ እንዳንተ ያለ ጌታ እንዳንተ ያለ አባት የለምና ክብርና ውዳሴ ምስጋና አምልኮ ለአንተ ይሁንልህ። ወገኖቼ የእናት ስም ይሰለቻል፣ የአባት ስም ይሰለቻል፣ የወንድም ስም ይሰለቻል፣ የእህት ስም ይሰለቻል።
እናቴ ልጇን፣ ልጅ ደግሞ የአባቱን ስም ቢጠራ ይሰለቻል። የራስ ስም እንኳን ለራስ ይሰለቻል። አባቶቻችን ጠርቶት ያሰለቹ ስም፣ እኛም ጠርተን ማንሰለቸው ስም፣ ያሳደገን የምድረ በዳ ወዳጃችን፣ የዳሬን የኳርን ወግ ማዕረግ ያሳየን፣ በታላላቅ መድረኮች ላይ ያቆመን፣ ዘርን የሰጠን፣ በየማይክሮ ሰከንድ ልዩነት ብንጠራው የማይሰለች ስም የቀራንዮ ጀግና ኢየሱስ። ይሄን ስም በሚያስፈልጋችሁ ጉዳይ ላይ ሁሉ እጠረዋለሁ፣ በነገራችሁ ላይ ሁሉ እጠረዋለሁ። ዘላለማዊነቱ ዘላለም ስለሆነ እጅግ አድርገን እናመሰግናለን። ልዑል ቃሉ ሰጠ። የእግዚአብሔር ቃል እየነጠረ ነው። በእርሱ ለሚታመኑበት ጋሻ ነው ተብሎ ተጻፈ። መለኮታዊ ቃልህን ጌታ ሆይ እንድትገልጥልን፣ እኛም ደግሞ በቃል እውነት መኖር እንድንችል ጸጋ እንድታበዛልን በስም ስልጣን እጸልያለሁ። አገራችን ኢትዮጵያን ባርክ። ደግሞ የፀዓት የለውጥ ሪል ስቴት ደግሞ ለብዙዎች ለተጎዱ ቅዱሳኖች፣ ቤት ለሌላቸው ብዙዎች ተንከራተዋል በቤት ክራይ፣ ብዙ አገልጋዮች፣ ለነሱ ደግሞ ታዛዝ ለመስራት፣ መጠለያ ለመስራት ራእይ አንግቦ የተነሳ ደግሞ እግዚአብሔር ብላቴናው ማቴዎስ የሚመራ ራእይ ስለሆነ አቤቱ ጌታ ሆይ ተፈጻሚነት ሆኖ ደግሞ እያንዳንዳችን እንድናይ ቃል ስጋ ሆኖ literally ደግሞ ብዙዎች በዚህ ታዛዝ ስር ደግሞ ሆነው ማየት እንፈልጋለንና ክንውንና ስኬትንም ሰጥ አንተ ስለሆንክ ይህንንም ደግሞ ራእይ ለአንተ ለታመኑ ልጆች ለጸጋው ቃል ለመንፈስ አሰራር አደራ አሳልፌ የሰጠው እኔንም እርዳኝ። ሰላም ለሀገራችን ለኢትዮጵያ ይሁን። ሰላም ለሰሜን፣ ሰላም ለደቡብ፣ ሰላም ለምዕራብ፣ ሰላም ለምስራቅ ይሁን። ስለ ሁሉ ተመስገን። በኢየሱስ ክርስቶስ ዘላለማዊና ቅዱስ ጻድቅ ስም አሜን። እንግዲህ ወገኖቻችንን እግዚአብሔርን እጅግ አድርጌ አመሰግናለሁ። ከዚህ በኋላ እንግዲህ ለተከታታይ ቀኑን አልወስነውም፣ ምክንያቱም ሀሳቡ ብዙ ስለሆነ ቀኑ ስለማልወስነው ኢየሱስና የትንሣኤን ወንጌል በሚል በስፋት እንግዲህ እንነጋገራለን። እንግዲህ ወገኖቼ መድረኮቻችን ሁሉ ክርስቶስን ማዕከል ማድረግ አለባችን። እንግዲህ የክርስትና እንግዲህ ትልቁ ዋናው ሀሳብ ደግሞ ትንሣኤ ነው። ትንሣኤን ደግሞ ሁላችንም ደግሞ ዘመኑ እያለቀ ስለሆነ አሁን በምድራችን ላይ በዓለም ላይ እየተደረገ ያለው ነገር ቀላል ነገር አይደለም እና ሰዎች እንዲሁም አንዳንዶች ወደ ሶስተኛ ጦርነት፣ ወደ ሶስተኛ ዓለም ጦርነት ልንገባ ነው የሚሉ ነገር አለ። አንዳንዶች ደግሞ ስለ አርማጌዶንና ስለ ጎግ ማጎግ ደግሞ ጦርነት ይነሳል ወደሚለው ወደዛ ጥናታዊ ጽሑፍ ጥናታቸውን እያደረጉ ያሉ ሀሳቦች እየተከናወነ እንዳለ ሰምቻለሁ። እንግዲህ ያ ከመምጣቱ በፊትና ደግሞም ዘመን ከመጠቅለሉ በፊት ኢየሱስና የትንሣኤን ወንጌል ልስበክ በዚሁ አጋጣሚ ላሳስብ እወዳለሁ። እንግዲህ የመነሻ ሀሳቤ ያለው የመልእክቴ ሀሳብ ያለው ሐዋርያት ሥራ ምዕራፍ 17 ከ18 ጀምሮ ያለውን ቃል በጌታ በኢየሱስ አነበዋለሁ። ይህንንም ሀሳብ ሙሉ ሀሳቡን የወሰድኩት ከዚህ አሁን ከማነበው ሀሳብ ላይ ነው። ሁላችንም መጽሐፋችን እናውጣና ሐዋርያት ሥራ ምዕራፍ 17 ከ18 ጀምሮ ያለውን ሀሳብ እነጋገራለን። ወደዚህ ሀሳብ ግን ከመሄዴ በፊት አንዳንድ ሀሳቦች ብናገር ደስ ይለኛል። እናንተ አባቴ ብሩካን በሀገር ውስጥም ከሀገር ውጭም ያላችሁ ወገኖቼ በዚሁ አጋጣሚ ሰላም ልላችሁ እወዳለሁ። እንግዲህ ከዚህ በፊት ማስተላለፍ የነበረው በኢቫንጀሊካል ቴሌቪዥን፣ በዘጸአት ማን በኢቫንጀሊካል ቴሌቪዥን፣ በGMM ፕሮግራም ለተከታታይ አስተምር ነበረ እና ብዙዎቻችሁ ለምን ጠፋ ለምትሉ በአዲስ መልኩ ተዘጋጅቼ ደግሞ እግዚአብሔር ደግሞ በዚህ በCAC ኢትዮጵያ ቴሌቪዥን ላይ በደንብ በነፃነት እንደ ቤተሰብ ስለሆነ ላስተላልፍ ስለሆነ በዚሁ አጋጣሚ ይህን ቴሌቪዥን ለመቀላቀል በሀገር ውስጥም ከሀገር ውጭም ያላችሁ በራችን ክፍት ነው። ወንድማችን ደግሞ ፓስተር ማቲን ደግሞ ስልክ ቁጥሩ እዛም ስለሆነ በሱ ልታገኙ ትችላላችሁ። የዚህም ደግሞ ቴዲ ደግሞ የዳይሬክተሩም አለ። እንግዲህ ከእነሱ ጋር contact እንትናቸው አለ፣ አድራሻቸው አለ። በዛ እንድትከታተሉ በጌታ ፍቅር ጠይቃለሁ። ምክንያቱም የትኛውን ማዳ ራእይ ያላችሁ መልእክታችሁንም በላቲን አሜሪካ፣ በ North America የአሜሪካ ወንጌላውያን አብያተ ክርስቲያናት ህብረት፣ እንደገና የአውሮፓ ወንጌላውያን አብያተ ክርስቲያናት ህብረት፣ በ East Africa ም በ West Africa ም ያላችሁ፣ በአረብ ሀገርም ያላችሁ መልእክት አለኝ፣ እግዚአብሔር የሰጠኝን መልእክት አለኝ፣ ያን መልእክት ማስተላለፍ ፈልጋለሁ የምትሉትን እንግዲህ ሚዲያ ይዘን መጥተናል። በዚሁ አጋጣሚ ለእናንተም እንኳን ደስ አላችሁ ማለት እወዳለሁ። 40 ዓመት 50 ዓመት ዋጋ የከፈላችሁበትን የ40 ደቂቃና የ50 ደቂቃ ሚዲያ ሁሉን ሊያካትት ስለሚችል የሚዲያ ተጠቃሚ እንድትሆኑ በዚሁ አጋጣሚ ልናሳስባችሁ እንወዳለን። በአጠቃላይ እንግዲህ ወደ ዛሬ ሀሳብ ከመሄድ በፊት ቅድም ነግሬያችኋለሁ። መጽሐፍ ቅዱሳችን በአራት ዋና ሀሳብ አስቀምጨዋለሁ። አፈጣጠር፣ ከዛ በኋላ ደግሞ የሰው ልጅ ውድቀት፣ የክርስቶስ ቤዛነት፣ የክርስቶስ ዳግም ምጽአት። እንግዲህ ብሉይ ኪዳን ስናስብ በአራት ዋና ሀሳቦችን ብሉይ ኪዳን ደግሞ አስቀምጣለሁ። የመጀመሪያው የሕግ መጽሐፍ ነው። ከዛ ቀጥሎ ደግሞ የታሪክ መጽሐፍ ነው። ከዛ የግጥምና የቅኔ መጽሐፍ ነው። ከዛ የትንቢት መጽሐፍቶች ናቸው። እንግዲህ የሕግ መጽሐፍ ስንል Pentateuch ነው የምንለው፣ እንግዲህ የሙሴ ማለት ነው። ከዘፍጥረት እስከ ዘዳግም ያለው መጽሐፍ ማለት ነው። ቀጥሎ ደግሞ የታሪክ መጽሐፍ ነው የምናየው። ታሪክ መጽሐፍን ደግሞ ስንመለከት በዚህ ላይ ደግሞ ብዙ ሀሳቦች፣ ታላላቅ ነገሮች ያሉበት ሀሳብ ስለሆነ የታሪክ መጽሐፍ ደግሞ ስንል ከኢያሱ እስከ አስቴር ያለው መጽሐፍ ደግሞ የታሪክ መጽሐፍ ብለን እናስቀምጣለን። ከዛ ስንገጥም የግጥምና የቅኔ መጽሐፍ ደግሞ ስንመለከት ያኛው Pentateuch ን ወይንም የሕግ መጽሐፍ አምስት ናቸው። ከዛ ደግሞ ከኢያሱ እስከ አስቴር ያለው መጽሐፍ ደግሞ የዚህ የታሪክ መጽሐፍ የምንለው 12 ናቸው። ከዛ ደግሞ የግጥምና የቅኔ መጽሐፍ የምንላቸው ደግሞ ከኢዮብ እስከ መኃልየ መኃልይ ያለውን ደግሞ ስንመለከት አምስት ነው። ከዛ ቀጥሎ ደግሞ የትንቢት መጽሐፍት ነው። የትንቢት መጽሐፍ ደግሞ 17 ናቸው። ከ17ቱ ደግሞ ለሁለት ይከፈላሉ። ትናንሽና ትላልቅ ነቢያቶች በሚል ይከፈላል። እንግዲህ 12ቱ ትናንሽ ይባላሉ። አምስቱ ደግሞ ትላልቅ ትንቢታዊ መጽሐፍቶች ይባላሉ። ለምሳሌ ኢሳይያስ፣ ሰቆቃወ ኤርምያስ፣ ዳንኤልና ሕዝቅኤል፣ እነዚህ አምስቱ ትላልቅ ትንቢታዊ መጽሐፍቶች ይባላሉ። እንግዲህ የነቢያትን አገልግሎት ስናስብ progressive prophecy የሚባሉትን ሀሳብ ማለት ነው። ወደ አዲስ ኪዳን ደግሞ ስንመጣ የአዲስ ኪዳን ዋናው ትልቁ እምብርት መጽሐፍ የሚባሉት አራቱ ወንጌላቶች ናቸው። ማቴዎስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌል፣ ዮሐንስ ወንጌል የብሉይ ኪዳን እምብርት መጽሐፍ የሚባሉ ናቸው። እነዚህ ትልቅ ሀሳብ ያላቸው ናቸው። አብዛኛ ከእነዚህ ወጡ ደግሞ የመልእክት መጽሐፍት ይባላሉ እና ብዙ ጊዜ ማተኮር ያለብን ብለን በተለይ የመካነ ኢየሱስን አስተምሮ ባነሳ ደስ ይለኛል። ምክንያቱም የመልእክትና የወንጌል ክፍል በማለት መካነ ኢየሱስ የምታስቀምጠው ሁል ጊዜ እሁድ እሁድ ባለ ፕሮግራም ላይ የመልእክት ክፍልም ይቀመጣል፣ እንደገና ደግሞ የወንጌል ክፍልም ይቀመጣል እና ብዙ ጊዜ ወንጌል ላይ እናተኩር የሚል ሀሳብ ስላለ ደስ ይለኛል። ያንን መልእክቶችንም እያየን ግን ዋና ሀሳባችንን በአራቱ ወንጌል ላይ ብናጠነጥን እዛ ላይ ትልቅ ሀሳብ ስላለ ማለት ነው። እንግዲህ ደግሞ ወደ ብሉይ ኪዳን ወደ አዲስ ኪዳን እየመጣን ያለው፣ ከዛ ደግሞ የታሪክ መጽሐፍ የምንለው ዛሬ ብንነጋገርበት ደግሞ በታሪክ መጽሐፍ በአዲስ ኪዳን ደግሞ የሐዋርያት ስራ ነው። የሐዋርያት ስራ ስንመለከት እንግዲህ አጠቃላይ ሀሳቡ ስናይ መጀመሪያ ሁለት ታላላቅ ሰዎችን quote ማድረግ ፈልጋለሁ። የመጀመሪያው ጳውሎስ ነው። ቀጥሎ ደግሞ ጴጥሮስ ነው። እነዚህ ሁሉ ሀሳባቸው አንድ ሀሳብ ነው። ምን አይነት ሀሳብ ነው? እኛ የትንሣኤው ምስክሮች ነን የሚሉ ናቸው። ስለዚህ የትንሣኤው ምስክሮች የሆኑትን ጳውሎስንና ሐዋርያው ጴጥሮስን ሳነሳ ደስ ይለኛል። ከጌታ ቀጥሎ ከመድኃኒታችን ከኢየሱስ ክርስቶስ ቀጥሎ በጣም ወደውና ማከብረው ጳውሎስን ነው እና እዚህ ላይ ደግሞ ስንመለከት ይህንን ዛሬ የምናነሳው ሀሳብ እኛ የትንሣኤ ምስክሮች ነን ያሉትን ሀሳብ ከዚህ የተነሳ እኔ ደግሞ በዘመናችን ደግሞ ኢየሱስና የትንሣኤን ወንጌል እንስበክ በሚል ዛሬ መልእክት ይዤላችሁ ቀርቤያለሁ። ተከታታይ ክፍል ስላለው ተከታታዩ እንድትጨርሱት ሙሉ ሀሳቡን ለማግኘት ተከታታይ ያለውን ሀሳብ እንድትከታተሉና እንድትጨርሱ በዚሁ አጋጣሚ በጌታ ፍቅር ጠይቃለሁ። እንግዲህ ከዛ ቀጥሎ ደግሞ ስንመለከት ደግሞ ያው መልእክቱን ክፍል እዛ ጋር አስቀምጬ ሌላው ደግሞ የትንቢት መጽሐፍ ስንመለከት ራእይን መጽሐፍ ነው። ወደፊት ደግሞ ስለ ራእይ ሙሉ ሀሳቦችን እንማራለን። ጌታ ክብሩን ሲውሰድ። አሁን የተነሳውበትን ሀሳብ ኢየሱስና የትንሣኤን ወንጌል የሚለውን የተነሳውበትን ሀሳብ ሐዋርያት ሥራ ምዕራፍ 17 ከ18 ጀምሮ ያለውን ቃል በጌታ በኢየሱስ አነባለሁ። ተከታተሉኝ። ከኤጲቁሮስ ወገንና እስጢቆችን ከተባሉ ፈላስፋዎች አንዳንዶቹ ከእርሱ ጋር ተገናኙ። አንዳንዶችም ይህ ለፍላፊ ምን ሊናገር ይወዳል አሉ። ሌሎቹም ኢየሱስና የትንሣኤን ወንጌል ስለሰበከላቸው አዲስን አማልክትን የሚያወራ ይመስላል አሉ። ይዘውም ይህ የምትናገረው አዲስ ትምህርት ምን እንደሆነ እናውቅ ዘንድ እንፍቀድልህ፣ እናውቅ ዘንድ ይቻለናልና በጆሮአችን እንግዳ ነገር ታሰማናለህ። እንግዲህ ይህ ነገር ምን እንደሆነ እናውቅ ዘንድ እንፍቀድልህ ብለው አርዮስፋጎስ ወደተባለው ስፍራ ወሰዱት። የአቴና ሰዎች ሁሉና በዛ የኖሩ እንግዶች አዲስ ነገር ከመናገርና ከመስማት በቀር በሌላ ጉዳይ አይውሉም ነበርና። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ። የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሑፍ ያለበት መሠዊያ ደግሞ አግኝቻለሁኝና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ዓለሙንና በእርሱ ያለው ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሠራው መቅደስ ላይ አይኖርም። እርሱ ሕይወትና እስትንፋሱን ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም። ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔር ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻን መደበላቸው። ቢሆንም ከእያንዳንዳችሁ የራቀ አይደለም። ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶች ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸ ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም። እንግዲህ እግዚአብሔርን ያለማወቅ ወራት አሳልፈው አሁን በየቦታቸው ንስሐ ይገቡ ዘንድ ሰው ሁሉ ያዛልና ቀን ቀጥሯልና በዛን ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህ እሱን ከሙታን በማስነሳት ሁሉን አረጋግጧል። ሙሉ ሐሳቡ ያለው እዚህ ላይ ነው። እንግዲህ ከዚህ ሐሳብ አንወጣም። በጣም እርግጠኛ ነኝ ድንቅ ምስጢራቶችን እዚህ ክፍል ላይ እንድታዩ። ከዚህ ክፍል ላይ የወሰድኩት ክፍል ምንድነው? 18 ላይ የወሰድኳቸው ክፍሎች አሉ። እንደ እግዚአብሔር ያለ ማንም የለም፣ ኢየሱስ ክርስቶስ ጌታ ነው እና ከኤጲቆሮስ ወገንና እስጢኮች ከተባሉ ፈላስፋዎች አንዳንዶች ደግሞ ከእርሱ ጋር ተገናኙ። እነርሱም ይለፍላፍ የሚናገር ይወዳል አሉ። ሌሎችም ኢየሱስንና የትንሣኤን ወንጌል ስለሰበከላቸው አዲስ አማልክትን የሚያወራ ይመስላል አሉ። ከዚህ ሐሳብ ነው የተወሰደው። እንግዲህ ወደ ዋናው ሐሳቤ ከመውሰዴ በፊት ሁለት ሰዎችን ላንሳ፣ ሁለት ፈላስፋዎች። በዛ ላይ ነው እንግዲህ አንዳንድ ነገሮችን ማጠነጥነው። ፍልስፍናውንም አነሳለሁ፣ የግሪኮችን ፍልስፍና አነሳለሁ። አንዳንድ ነገሮችን ስለማነሳ ጠለቅ ብዬ ስለምገባ በጌታ ፍቅር እንድትከታተሉኝ በዚሁ አጋጣሚ አሳስባለሁ። መጀመሪያ የምናነሳው ከኤፍቅሮስ ወገንና እስቲኮች ተባሉ። ኤፍቅሮስና እስቲኮች የተባሉትን ፈላስፋዎችን እናነሳለን። እነዚህ እነማን ናቸው? ምን አይነት ፍልስፍና ነው የሚከተሉት? ጳውሎስ ደግሞ በእነዚህ በፈላስፋዎች መካከል ቆሞ እንዴት አድርጎ ነው ወንጌል ሊሰብክ የቻለው? በየትኛውም criteria ነው እዚህ ጋር የቆመው የሚለውን ሐሳብ ደግሞ እናያለን። በጣም ይገርመኛል። እነዚህ እንግዲህ ሁለቱ ፈላስፋዎች ስንመለከት ደግሞ ሁል ጊዜ አዲስ ነገር ከመናገርና አዲስ ነገር ከመስማት በስተቀር ጉዳይ የላቸውም። ማን ነው ዛሬ አዲስ ነገር የሚያሰማን? ማን ነው ዛሬ አዲስ ነገር የሚናገር ብለው በሁለቱ ሐሳብ evaluation point ኣቸው ይሄ ነው። በሁለቱም ሐሳብ ሊያሟላ የሚችል ሰው ብቻ ነው መጀመሪያ እነሱ ጋር የሚቀርበው። ማን ነው ዛሬ አዲስ ነገር የሚናገረው? ማን ነው ዛሬ ለጆሮአችን አዲስ ግራ ነገር የሚያሰማን ማን ነው በሚል ከዚህ ሐሳብ ውጭ ግን አይሰሟችሁም፣ ጊዜም የላቸውም፣ ጊዜም የላቸውም ይላሉ። ሌላው ደግሞ የማነሳው አርዮስፋጎስ የተባለው ቦታ ነው። ይሄ ቦታ እንግዲህ እንደ United Nation በዓመት አንድ ጊዜ የሚቆም ትልቅ ጉባኤ ነው። እዚህ ጉባኤ ላይ ለመቅረብ፣ እዚህ ጉባኤ ላይ ደግሞ ቆሞ ለመናገር አንደኛ አዲስ ነገር መናገር ያስፈልጋል። ለጆሮ አዲስ ነገር ደግሞ ማሰማት ያስፈልጋል እዚህ ቦታ ላይ ለመቆም። ከዛ ውጪ እዚህ ቦታ ላይ መቆም አይቻልም፣ መቆም አይቻልም፣ መቆም አይቻልም። እና እነዚህ ሴኔቶች አሉ። እነዛ ሴኔቶች ምንድነው? አንደኛ እዚህ መጥቶ የሚናገረው ሰው ምን አይነት ሰው ነው? Academic ground ይታያል፣ theological ground ይታያል፣ በአጠቃላይ ground ይታያል። እንደገና ደግሞ የእነሱ መስፈርት አለ። እነዚህ ኤፍቅሮስና እስጢኮስ የተባሉ ሁለቱ የሚከተሉት ፍልስፍና ላንሳ። ኤፍቅሮስ የሚባሉትን hedonism የሚባል ፍልስፍና የሚከተሉ ናቸው። Hedonism፣ Hinduism አይደለም፣ hedonism። የእነዚህ ፍልስፍና ይገርመኛል። ኤፍቅሮሶች ናቸው። እንደው እስኪ በአንድ በአምስትና በስድስት point ላስቀምጠው የነዚህን ፍልስፍና፣ የዚህ ትምህርት ወይም ፍልስፍና የሚከተሉት አመለካከቶች አሉት። አንደኛ የህይወት የመጨረሻ ትልቁ ግብ ደስታ ነው ብሎ ያምናሉ። የእነዚህ ፍልስፍና ደስታ ነው ብሎ ያምናሉ። በጣም የሚገርመኝ ነው። እና እነዚህ መካከል ጳውሎስ እንዴት ቆሞ ወንጌል ሰብክ ቻለ የሚለውን ሐሳብ ደግሞ እኔ በጣም ይገርመኛል። ድንቅ የሆነ ምስጢር ስለሆነ እናንተ የአባቴ ብሩካን በአገር ውስጥም ከአገር ውጭም ያላችሁ በእውነት እንድትከታተሉኝና ቀጣይ ደግሞ እናንተ ደግሞ ከዚህ የበለጠ ደግሞ ባለ ሐሳባችሁን ጨምራችሁ እንደምታገለግሉበት እርግጠኛ ነኝ። ትውልድ በዚህ ነገር እንደሚያመልጥ በጣም እርግጠኛ ነኝ። የፍልስፍናን ጥግ የምናይበት ግን ወንጌላችን ግን ይሄ 66ቱ ወንጌል ግን የትኛውን ፍልስፍና የትኛውን እውቀት challenge የሚያደርግ መለኮታዊ የእግዚአብሔር ሐሳብ ያለበት መጽሐፍ ስለሆነ ጌታችን መድኃኒታችን ኢየሱስ እንዲህ አለ፣ እኔ የምነግራችሁ ቃል አለ ሕይወትም ነው መንፈስም ነው አለ። ሕይወትና መንፈስ በየትኛውም academical ወገኖቼ evaluate ሊደረግ አይችልም። እዚህ ጋር ስንመለከት hedonism የመጀመሪያው የህይወት የመጨረሻ ትልቁ ግብ ደስታ ነው ብሎ ያምናሉ። ይሄ ነው የእነሱ ፍልስፍና፣ ደስታ ነው የመጨረሻው የሰው ልጅ ግቡ ደስታ ነው ብሎ ያምናሉ። ሁለተኛው ደግሞ ክፉ መጥፎ ነው ብሎ ያምናሉ፣ አይቀበሉም። የእነዚህ ፍልስፍና ነው እናንተ የአባቴ ብሩካን። ቀጥሎ ሶስተኛው ደግሞ የሰው ልጅ ዘር ዋነኛው እርግማን ነው ብሎ ያምናሉ። የእነዚህ ፍልስፍና ማለት ነው። አራተኛው ደግሞ ሌሎች ላይ ምንም ውጤት ባያስከትልም አንተን ካስደሰተ ግን አድርገው። የእነሱ ፍልስፍና ነው። የነዚህ የኤጲቆሮስ ወይም hedonism የሚባል ፍልስፍና ሌሎች እንደፈለጉ ይሆኑ፣ አንተን ግን ካስደሰተ ግን አድርገው። ክርስትና ግን እንደዚህ አይደለም። ክርስትና ሌሎች መኖር ማለት ነው። ክርስትና አምስተኛ ሰው የመጣው ወይም የተፈጠረው atoms ወይም ጥርቅም ወይም በአጋጣሚ chance የተፈጠረ ነው ብለው ያምናሉ። ይሄ ነው የነሱ ፍልስፍና። በጣም ይገርመኛል። እኔ ይገርመኛል። መጽሐፍ ቅዱስ ሲናገር ጠቢባን በእውቀታቸው ይጠመዳሉ ይላል። ዛሬ ዓለማችን ሁሉ ወደ ተለያየ ቦታ ላይ ወደ አላስፈላጊ ነገር እየጨመሩ ያሉ አወቅን የሚሉ ናቸው። በእኛም በምድራችን ላይ ባለውም የፖለቲካ center ላይ ስንገባ ብዙዎች አዋቂዎች ናቸው፣ አዋቂ ነው ያሉት ናቸው። ብዙዎችም በምድራችን ላይ ደም እንዲፈስ የተለያየ ነገር እንዲመጣ የሚያደርጉ እነሱ ናቸው። ሌላ ጊዜ ግን ጌታ ቢፈቅድ ደግሞ ስለ ደም እርግማን እንማራለን። ጌታ ብዙ ጊዜ ይሰጠናል። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ጌታ ጌታ ነው። ስድስተኛ evolution theory ያቸው ደግሞ የመጀመሪያ አቀንቃኝ ሊሆን ይችላል ብለው ያምናሉ። ይሄ ፍልስፍና እንግዲህ ከ341 እስከ 270 BC before Christ የነበረ ፍልስፍና ነው። እኔ ገርመኛል። ጳውሎስ በእነዚህ ፈላስፋዎች መካከል ላይ ሆኖ እንዴት አድርጎ ክርስቶስ እንደገለጠው፣ እንዴት አድርጎ የአምላካችንን ሉዓላዊነቱን እንዳስቀመጠው እንመለከታለን። ቀጥሎ ደግሞ እስቲኮች የተባሉት ደግሞ ፍልስፍና ደግሞ እንመለከታለን። ይገርመኛል እነዚህ ፍልስፍና። እስቲኮች ደግሞ Stoicism የሚባል ፍልስፍና አላቸው። የእነዚህ ፍልስፍና የሚገርመኝ የዚህ ትምህርት ዋና ፈላስፋና የሚከተሉ አመለካከቶች አለው። የነዛ ተቃራኒ ነው ደግሞ የነዚህ ፍልስፍና። እነዚህ ይላሉ። አንደኛ ስሜት የለሽ ማለት ደስታ የማይሰማው passionless don't feel፣ ምንም ደስታ የማይሰማው። እነዛ የሰው ልጅ ዋና ግቡ ደስታ ነው ያምናሉ። የነዛ ደግሞ ደስታ የሚባል ነገር አያውቁም። እንትናቸው ይገርመኛል፣ ፍልስፍናቸው ይገርመኛል። የነዛ ተቃራኒ ነው። በእነዚህ በሁለት ተቃራኒ ሐሳብ ባላቸው ፈላስፋዎች መካከል ቆሞ ጳውሎስ እንዴት አድርጎ ወንጌል እንደገለጠ፣ እንዴት አድርጎ ሉዓላዊነቱን የአምላካችን አሰራር ሰማይና ምድርን እንደፈጠረ የተናገረበት ሐሳብ energetic የሆነ power እሱ ነው ውስጤን የገዛው። ሁለተኛው ጠቢባን ሰው ደስታም ወይም ሐዘንም ጠቢብ ሰው ደስታም ወይም ሐዘን የማይሰማ ነው ይላሉ። የነዛ ተቃራኒ ማለት ነው። የነዚህ ፍልስፍና ጠቢብ ሰው ደስታም ወይም ሐዘንም የማይሰማ ነው ብለው ያምናሉ። ምን አይነት ፍልስፍና ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ አለ፣ እኔ የምሰጣችሁ ደስታ ዓለም እንደሚሰጠው አይደለም አለ። ሶስተኛ ራስን መካድ ወይም ገዳማዊነት በቃኝ የሚል እሳቤ አላቸው። ልክ ዓለም በቃኝ እንደምንለው ምንም ደስታ በምድር ላይ ያለ በሙሉ ስለማይቀበሉት ገዳማዊነትን ነገር ይመርጣሉ። Neutral ነትን ይመርጣሉ። በራሳቸው ideology መውጣትና መግባትን ይመርጣሉ። እንግዲህ ጳውሎስ በእነዚህ ሰዎች መካከል ቆሞ እንዴት አድርጎ ነው የእሱን የትንሣኤን ወንጌል የሰበከላቸው የሚለውን ሐሳብ ለማቅረብ ወደዚህ ፍልስፍና የመጣሁት። ቀጥሎ ደግሞ የዚህ ፍልስፍና መስራች ዚኖ ይባላል። አንድ ቀን ሳይደሰተው ነው ህይወቱ ያለፈው። ፍልስፍና እንግዲህ ስለ ፍልስፍና ስንመጣ ፍልስፍናን በሁለት ታላላቅ ክፍሎች ይከፍሉታል ምሁራን፣ የፍልስፍና ምሁራኖች። የመጀመሪያው ሜታፊዚክስ ነው። ሜታፊዚክስ ማለት ስለ ልቦና የሚያጠና ማለት ነው። ሜታፊዚክስ ለምን እንዳመጣሁት ነግራችኋለሁ። የትኛው ፈላስፋ በምድር ላይ ያለ እውቀት አዋቂ ነኝ የሚለውን ሁሉ challenge የሚያደርገው ቅዱስ ወንጌል ነው።